እንኳን ደህና ቆያችሁኝ። እኔም በጣም አመሰግናለሁ። እስከ ዛሬ ምን ያህል ፊልሞች ሰራው አላውቀውም። ከ30 በላይ ይሆናሉ። አዎ፣ ፊልሞችን produce አደርጋለሁ፣ direct ም አደርጋለሁ። የተለየ ነገር ለተባለው በተቻለን መጠን አሁን እየተሰሩ ካሉት ፊልሞች በይዘቱም በዘውጉም አዳዲስ ፊቶችንም ይዞ በመምጣት አዳዲስ ተዋናዮችንም ከማብቃት ደረጃ አዳዲስ ነገሮችን ይዘን እየመጣ ነው ብዬ አስባለሁ። ግን ያው አሁን እየሰራናቸው ያለናቸው ስራዎች ትንሽ የሲኒማ ኢንዱስትሪ ቀዝቀዝ ስላለ ለቲዩብ የሚሆኑ ስራዎችን ነው እየሰራን ያለ ነው እና እነዛ ደግሞ አቅምህን ትንሽ ገደብ አድርገው ስለሚይዙ በተቻለን አቅም ሰው ጋር ሲደርስ ሰው የሚወደውን አይነት ስራዎች ለመስራት እየሞከርን ነው። በእኔ በፕሮዲሰርነት አቅሜ ማለት ነው። አስቂኝ ገጠመኞች ብዙ አሉ። አንዳንድ ወይ dialogue መያዝ የሚያቅታቸው ልጆች ወይ ደግሞ ያንን ስሜት የተሰጣቸውን character ስሜት ውስጥ መግባት አቅቷቸው ብዙ ጊዜ ሲቸገሩ ስናይ ምናምን አንዳንድ የሚያዝናኑ ነገሮች አሉ። ሁል ጊዜ ግን ከማክቤል ጋር ስንሰራ ሁሌም ታስቀኛለች ማክቤል እና እንደውም ትዝ ይልሃል አንተን ፍቅር ሲክስን አንድ እየሰራን እኔ አፈር ልብላልሽ እያለች እየተነሳች የምትናገራቸው የሆኑ ቃላቶች ነበሩና በዛ ሰዓት በጣም ሳቄን መቆጣጠር የሚያቅተኝ ጊዜ አለ፣ ስራው እስከ ማቋረጥ ደረጃ ድረስ። የሆኑ አጋጣሚዎች ደግሞ አንድ ጊዜ አንተም ነበርክ መሰለኝ፣ ወደ 22 አካባቢ የሆነ ልጅ ተሳደበ ነገር crew ን ነገር እና production manager ኡ ነው መጀመሪያ የተሳደበው እና ልንጣላ ብለን የነበሩት ግርግሮች ምናምን ብዙ አጋጣሚ አለ በስራ መሀል
ምን እየሰራችሁ ነው?
ይኖራሉ። ማለት
ምን እየሰራችሁ ነው?
ቀረጻ ላይ ነን ያለነው።
የምን ቀረጻ ነው?
አስፈቅደን ነበር።
ማን ያስፈቀዳችሁ?
አቶ ተመስገን አለ።
አዎ እኔ ነኝ። ማን ያስፈቀዳችሁ?
አንተ ቅድም እኮ ደውለን ነበር። 20 ቤት መጨረሻ
እናንተ ነበራችሁ የደወላችሁት?
አዎ፣ እኛ ነበር።
ቆይ ስሙ፣ አንተ ሳታስፈቅዱ ነው? አላስፈቅዳችሁ?
እሺ አሁን ተነሱ እንውጡ በቃ።
ቆይ ወንድሜ ተረጋጋ። ይኸውልህ እነሱ አስፈቅደው ነው እዚህ የመጣ።
ማን የፈቀደላችሁ? አሁን እንግዶች እየመጡ ነው። ተነሱ እንውጡ።
እንዴ ይኸው እኮ አስፈቅደናል እያሉ አይደል እንዴ?
ተነሱ እንውጡልኝ።
እንዴ
እቃችሁን ሰብስባችሁ ጥሩ።
ወዴት ነው የምንወጣው? ያው አስፈቅደናል እያሉ እኮ ነው። ስራ እኮ ነው የያዝነው እኛም።
ማን ያስፈቀዳችሁት?
አባ አባ ቆይ ተረጋጋ። ይሄ ስልክ ያንተ ነው አይደለ?
አዎ የእኔ ነው።
እኮ ቅድም ደውዬ አስፈቅጃለሁ አይደለ?
ቅድም ነው በቃ አሁን ተነሱ እንውጡልኝ።
እኮ ለምን እንደምትበጠብጠን? አንዴ ጨርሰን እንወጣለን።
ምንድን ነው የምበጠብጠው? ቤቴን አይደል እንዴ?
እኮ ትንሽ ቀርጸን እንወጣልሃለን። ምን ሆነህ ነው?
አሁን ተነስታችሁ ውጡልኝ።
ቆይ ተረጋጋ።
እባክህ ለምን አትነሳም?
ትንሽ Brother ተረጋጋ።
ምንድን ነው ለምን አትነሳም? ሲጀመር ይኸውልህ ስርዓት ይዘህ አናግረን መጀመሪያ።
በስነ ስርዓት ነው እያናገርኩ ያሉ ወይስ በጥበቃ እንዳስወጣ ነው?
ጥበቃ እንዴ?
የምን ጥበቃ ነው? ቆይ ቅድም ደውዬልሃለሁ አይደለ?
እኮ አሁን አትነሱ።
ቆይ አንተ ተወው። ቆይ ይኸውልህ እኔ አንድ ነገር ልንገርህ። ሲጀመር ስርዓት ይዘህ አዋራን እኛን መጀመሪያ ደረጃ።
በስነ ስርዓት ነው
እኛ እዚህ እየሰረቅን ወይ ደግሞ ሌላ ነገር እያደረግን
በስነ ስርዓት ነው። አሁን ተነሱ እናወጣ።
የት ነው
ለምንድን ነው እቃችሁን የማትሰበስቡት?
እንዴ? ቆይ እናንተ አስፈቅደናል እያላችሁ ነበር አይደል? ታዲያ ምንድን ነው?
ቅድም አልደወልኩልህም እንዴ?
ስለ ቅድሙ አይመለከተኝም። በቃ እሺ፣ ሀሳቤን ቀየርኩ። ተነሱ እንውጣ።
ለምን እኛ ምን አገባን አንተ ስለቀየርክ?
ቆይ አልገባኝማ።
እንዴት አይመለከተኝም?
ቆይ አንዴ አዳምጠኝ አንተ።
እንዴት አይመለከተኝም?
ምን ማለት ነው እንደዚህ? አንዴ ምን ማለት ነው እንዴ?
ምን ማለት ነው?
ቆይ አንተ አንዴ ፈቀድክ፣ አሁን ደግሞ ድጋሚ ደግሞ አልፈቅድም የምትለው እኛ እኮ ስንት ነገር እኮ ትተን ነው እዚህ የመጣ ነው አይደል እንዴ?
እኔ አይመለከተኝም።
ገባህ አይደለ እንዴ?
ይኸውልህ ወንድሜ እኛ እቃ ይዘን ሰዓታችን ምናምን እያቃጠልን
አይመለከተኝም። አሁን ተነስታችሁ እኔ አይመለከተኝም ስለ ቅድሙ።
ቅድም ደውዬልሃለሁ አይደለ?
አሁን ለስራ ነው ቦታ
እኛ ምን አገባን እየቀረጽን እኮ።
ምን ማለት ቆይ ምን ማለት ነው? አያገባኝም ማለት አንተ ፈቅጄላችኋለሁ እያልክ አይደል እንዴ?
አሁን ተነስታችሁ መውጣት ትችላላችሁ።
የት ነው የምንወጣው?
እሺ አሁን ተነሱ እናውጡ።
የት ነው የምንወጣው? Brother ተረጋጋ መጀመሪያ።
ቆይ ይኸውልህ እኔ ቆይ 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 ሲጀመር አንተ አንዴ ፈቅጄላችኋለሁ አንዴ ደግሞ ከፈቀድኩ በኋላ አልፈቅድም።
እሺ አሁን ተነስታችሁ ትወጣላችሁ።
አንወጣም። እንዴት ነው የምንወጣው? ቆይ እዮባ ሂድ ሂድ አንተ፣ እኔ አናግረዋለሁ። ሂድ፣ ችግር የለውም እኔ አናግረዋለሁ። ሂድ አንተ በቃ።
በቃ አንተም ተረጋጋ brother።
ምንድን ነው አንተ?
እኔ አናግረዋለሁ አልኩህ። በቃ አንተ ሂድ።
አሁን የሚጠበቅባችሁ መውጣት ነው።
አንድ ነገር ልንገርህ።
ምንም የምነጋገረው ነገር
ቆይ ወይም እንዴ መጀመሪያ ተረጋግተህ አናግረኝ። እኔ እኮ ቀስ ብዬ ነው።
የምነጋገረው ነገር የለም። አሁን ተነስቶ መውጣት ነው የሚቀለው። ምንድን ነው የምነጋገረው?
ሲጀመር እኛ ይኸውልህ ባለሙያዎች ነን፣ እየሰረቅን አይደለም የመጣው።
እኔ አይመለከተኝም።
ይመለከታል። ለምን ደግሞ አስፈቅደን ነው የሰራ ነው እንዴ? ይኸው አስፈቅደናል እያሉ እኮ ነው።
ነገርኩህ። ካለዛ ካሜራ ነው እንደማወጣለህ፣ አንተም በህግ ትወጣለህ።
ኧረ እባክህ ካሜራን የምትሰብረው አንተ ማን ስለሆንክ?
የምር ምንም እኮ የምነጋገረው ነገር የለም።
አንተ ቁረጠው። ቆይ ቆይ እንትን በለው። አስፈቅደናል እያሉ እኮ
እኔ አይመለከተኝም እያልኩ ነው አይደል? ለምንድን ነው የማትነሱት?
ደግሞ አንተ ሲጀመር በስነ ስርዓት አናግረኝ።
ለምን አትነሳም?
አልነሳም።
ብትነሳ ጥሩ ነው።
ይህ ከፈለከው በፈለከው ነገር ግባ። ምንድን ነው መጀመሪያ የሰው ልጅ ሲጀመር ስነ ስርዓት
የሰው ልጅ ምናምን አይደለም። መጀመሪያም ተነስቶ መሄድ ነው። ሲቀጥል ሌላ ነገር ውስጥ መግባት አያስፈልግም።
ምንድን ነው አንተ ሌላ ነገር ውስጥ ብንገባ ምናምን የሚፈራ ያለ መሰለህ እንዴ? እኛ እኮ ወንጀል አልሰራንም፣ ይኸው አስፈቅደናል እያሉ ነው አይደል እንዴ?
ከዚህ በላይ
ወንድሜ ይኸውልህ እኛ አስፈቅደናል፣ ራስህን ነህ የፈቀድክልን።
እኔ አልፈቀድኩላችሁም።
እሺ አንዴ ቆይ ቀረጻውን አቋርጡት ናምርና
የምነጋገረው ነገር የለም።
አንተ ቁረጥ፣ ቆይ እንትን በል።
እሺ።
ምንም የምነጋገረው ነገር የለም።
ይኸውልህ እኔ ተረጋግቼ ላውራ በመጀመሪያ
መውጣት ትችላለህ አይደለ? ለምን አትወጣም?
ቆይ አንተ ሲጀመር ለምን እንደዚህ ሆኖ ነው? አንተ እኮ እንደምትፈነዳ እኮ እኔ መፈንዳት እችላለሁ። ምንድን ነው ይሄ?
እሺ አሁን ተነስተህ ትወጣለህ።
አልወጣም አልወጣም ብልህስ?
በህግ አስወጣለሁ። ቀላል እኮ ነው።
ህግ አይደለም ለምን መንግስት አትጠራም ስትፈልግ ስራ ያዘ።
አይደለም መንግስት በጥበቃ መውጣት ትችላለህ።
ጸብ ነው እንደምትፈልገው አንተ።
ምንም ይሁን እንዴ አሁን መውጣት ብቻ ነው የሚጠበቅብህ። ይሄ የስራ ቦታ አይደል?
እሺ ምንም አታመጣም። አልወጣም።
ለምን አትወጣም?
አልወጣም በቃ ታስወጣኛለህ።
መውጣት
አልወጣም አልወጣም አልወጣም። እንሰራዋለን ስራው ምን ታመጣለህ አንተ?
ሄኒ ተረጋጋ።
ምን የሚያረጋጋ ነገር ነው? ምንድን ነው የምትፈነዳው አንተ? የሆቴሉ ባለቤቶች እንኳን እንደዚህ እንዳንተ አይደለም።
አሁን የሚመለከት
ምንም አታመጣም። ምን ታመጣለህ?
ኧረ prank ነው ነገሩ።
ሄኒ
ሂድ እባክህ እንደዛ አይነት ቀልድ ትቀልዳለህ።
ይሄ prank ነው።
ሂድ ወደዛ። እኔ ኧረ እባክህ
ሄኒ
ኧረ ያዙት እንዴ!
እኔ ስራ ትቼ አንድ የመጣሁት አንተ ምን ሆነህ prank ትለኛለህ? እንደዚህ አምጥተህ
ሄኒ
ኧረ
ቆይ ልጁ መትቼውስ ቢሆን
ሰመድ ያዘው ያዘው ሰመድ ያዘው።
አንተ ምን አይነት ቀልድ ነው የምትቀልደው? ሰመድ ኧረ ሂድ በእናትህ
ኧረ አረጋጋው ሰመድ ሰመድ ያረጋጋው።
ሄኒ ኧረ በቃ
ኧረ
ምን ሆናችሁ ነው? መትቼው ቢሆንስ ቆይ አሁን ልጁ
በቃ ኧረ prank እኮ ነው።
ሰሚ
እዛ በጣም ነው የምታናዱት። ይሄ ደግሞ ትስቃለህ እንዴ ደግሞ? አይ ተጣልቼውስ ቢሆን አሁን ወይ መትቼው አንድ ነገር ቢሆንስ ኖሮ እንደዚህ አይነት prank አለ እንዴ? ኧረ ስመድ እንደዚህ አይነት ነገር አይባልም። እግዚአብሔር ኧረ በስመ አብ በጣም ነው ያናዳችሁኝ። እግዚአብሔርን እንዴ እኔ ሲጀመር እንደዚህ prank ምናምን በሚባል ነገር አልወድም። ማለት ለእኛ ሀገር prank ይጠቅማል ብዬ አላስብም። ለምን መሰለህ? አሁን ለምሳሌ ይህ ልጅ የሚናገረው ንግግር ትክክል አይደለም። ገብቶሃል አይደለ? አሁን እኔን የሆነ አሁን ታቀኛለህ እኔን አሁን አታቀኝም ስለው እና ባቀስ ምናምን አለኝ። አሁን ይሄ ትልቅ disrespect ነው ሰውን የሚያደርገው። እና መትቼው ቢሆንስ ቆይ ይሄን ልጅ ወይ ጥርሱ ቢወልቅ ወይ አይኑ ቢያብጥ ምናምን እኔን ሸቢ ልታስገቡኝ ነበር። ለማንኛውም በደንብ አድርጋችሁ ነው prank ያደረጋችሁኝ፣ ተጫውታችሁብኛል፣ ተሸውጃለሁ። ግን ይህንን ነገር እንዳይተላለፍ እፈልግ ነበር። ግን ያው ጓደኛዬ ስለሆንክ መቼስ ምን አደርጋለሁ። ግን ተመልካቾቻችን እንደዚህ አይነት ነገሮች ያጋጥማሉ። ያው ባህሪ ሆኖ አይደለም፣ ግን አንዳንድ ሰዎች ትዕግስታችሁን ተፈታትነው ተፈታትነው መጨረሻ ደረጃ ላይ ሲደርሱ እንደዚህ ስሜታዊ ያደርጋሉ እና ትንሽ ስሜታዊ ሆኜ ነበረ። በዚህ ስሜታዊነት ስሜታዊ በነበርኩበት moment ላይ maybe ያልተገባ ቃላቶችን ተናግሬ ሊሆን ይችላል፣ አላቅም። ይቅርታ።
እንዴት ነበር ትወናው? የምር አላናደደህም?
እንዴ እኔ እኮ እንዴ ያናዳል በጣም። አንዴ ካሜራ ሰብራለሁ፣ እናንተም በህግ ምናምን ስንሰርቅ አልተገኘንም እኮ ስራ እየሰራን የመጣሁት። በዛ ላይ ደግሞ እናንተ አስፈቅደናል ብላችኋል። ስራ ትቼ ነው የመጣሁት ደግሞ እና በሱም ስራው ሲጓተት፣ ሁለት ደግሞ እኮ መጠርጠር ነበረብኝ በስልኩ ሲቀርጽ ነበር ምናምን እና ዳማስ ተሸውጃለሁ። Anyways በደንብ ነው prank ያደረጋችሁ። የልጁን acting ሳላደንቅ አላልፍም። እናንተም ተጫውታችሁብኛል። እንግዲህ ተመልካቾቻችን ተዋናይ ፕሮዲውሰር እና ዳይሬክተር ሄኖክ ድንቁ ነኝ። በሚገርም ሁኔታ prank ተደርጌያለሁ ዛሬ በሐሙስ ሚዲያ አዘጋጆች። እንግዲህ ይሄንን ሚዲያ የዩቲዩብ ቻናል እየገባችሁ like፣ share እና subscribe በማድረግ ከዚህ በኋላ የሚለቀቁ አዳዲስ በጣም ጥሩ ሀሳብ ያላቸው አስተማሪ፣ አዝናኝ፣ አስቂኝ በዛው ልክ የሚያሳዝኑ ጥሩ ጥሩ point ያላቸውን ሀሳቦች ይዞ የሚመጣ ፊልሞች አሉ። እነሱ ፊልሞች በቅርቡ መለቀቅ ይጀምራሉ። የዚህ ሚዲያ የዩቲዩብ ቻናል ቤተሰብ በመሆን ጥሩ ጥሩ ፊልሞች እናንተ ጋር እንዲደርሱ subscribe አድርጉ ለማለት ነው። Thank you።